ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን የመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ጉዳዮችን ነቅሶ በማውጣት በውይይት እየፈቱ የጋራ ሀገር ለመገንባት ሁሉም ሚናውን መወጣት ይጠበቅበታል ሲሉ የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። በኮሚሽኑ ሀገራዊ ተልዕኮ ዙሪያ ግንዛቤ ማስጨበጥን ያለመ ውይይት በአፋር ክልል ከፍተኛ አመራሮች፣ የሀገር ሽማግሌዎችና ወጣቶች ጋር በሰመራ ከተማ ተካሂዷል። በውይይት መድረኩ ፕሮፌሰር መስፍን አርአያ እንደተናገሩት ካለፉት 6 ወራት ወዲህ በኮሚሽኑ ዓላማና ተልዕኮ ዙሪያ ከተለያዩ ባለድርሻ አካላት ጋር ውይይት እየተደረገ ይገኛል። የሚገጥሙ የሀሳብና አመለካከት ልዩነቶችን በሰለጠነ መንገድ በውይይት መፍታት አማራጭ የሌለው ጉዳይ ነው ሲሉም ገልጸዋል። የክልሉ መንግስትና ሕዝብ ለኮሚሽኑ ሀገራዊ ተልዕኮ መሳካት የበኩሉ ሚና ለመጫወት ዝግጁ መሆኑን አንስተዋል። የአፋር ክልል ርዕሰ መስተዳደር አወል አርባ በበኩላቸው ሁላችንም መኖር የምንችለው ሀገር ስትኖረን መሆኑ መታወቅ አለበት ማለታቸውን ኢዜአ ዘግቧል። በተጠናቀቀው በጀት ዓመት ክልሉ ከ3 ቢሊዮን ብር በላይ ገቢ መሰብሰቡን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ አስታወቁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤ በቦንጋ ከተማ እየተካሄደ ነው። ምክትል ርዕሰ መስተዳደሩ ለክልሉ ምክር ቤት ባቀረቡት የ2014 በጀት ዓመት የስራ ሪፖርት ላይ እንደጠቀሱት በተጠናቀቀው በጀት ዓመት ከእቅድ በላይ ገቢ ተሰብስቧል። ከመደበኛና ማዘጋጃ ቤታዊ ገቢ 2.8 ቢሊዮን ብር ለመሰብሰብ ታቅዶ በተሰራው ስራ ከ3 ቢሊዮን ብር በላይ መሰብሰብ መቻሉን አስታውቀዋል። ከመደበኛ ውዝፍ ዕዳም ከ23.3 ሚሊዮን ብር በላይ ገቢ መገኘቱን ተናግረዋል። በጀት ዓመቱ ከ11 ሺህ በላይ አዲስ የንግድ ስራ ፍቃድ መስጠት መቻላቸውንም ጠቅሰዋል። በክልሉ ከሚመረተው የሰሊጥ ምርት 868 ቶን ለገበያ ማቅረብ መቻሉን ጠቁመው በንግድ ስራ ዘርፍ ከተሰማሩ ነጋዴዎች 6.7 ቢሊዮን ካፒታል ማስመዝገብ መቻሉን ገልጸዋል። በአግሮ ፕሮሰሲንግ ኢንቨስትመንት ዘርፍ ወደ ስራ ከገቡ 38 አዳዲስ ፕሮጀክቶች 1.2 ቢሊዮን ብር ካፒታል መመዝገቡንም አስታውቀዋል። የክልሉ ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤ እንደቀጠለ መሆኑን ኢዜአ ዘግቧል። የግብርና ምርታማነትን የሚቀንሱ ተባዮች፣ በሽታና አረምን ለመከላከል የሚያስችል የፖሊሲና የሕግ ማዕቀፍ ማሻሻያ እየተደረገ መሆኑን ግብርና ሚኒስቴር አስታወቀ። በኢትዮጵያ በአትክልትና ፍራፍሬ ዘርፉ ላይ የሚታዩ የተባይ፣ የበሽታና የአረም ጉዳቶችን መከላከያ መንገዶች ላይ ምክክር ተካሂዷል። የግብርና ሚኒስቴር ከወርልድ ቬጂቴሽን ሴንተር፣ ከአይካ ፋውንዴሽን፣ ከዘርፉ ተመራማሪዎችና ባለድርሻ አካላት ጋር ነው ምክክሩን ያካሄደው። በመድረኩም በሆርቲካልቸር ምርት ላይ ተባይ፣ አረምና በሽታዎች በሀገር ውስጥና በዓለም አቀፍ ደረጃ እያስከተለ ያለውን ጉዳት ለመከላከል የሚያስችሉ የመፍትሄ ሀሳቦች ተነስተዋል። በአዝዕርት ላይ የሚመጡ በሽታዎች፣ ተባዮችንና አረሞችን ለመከላከል በቅድሚያ የዘር አይነቶችና የአፈሩን ሁኔታ ማወቅ እንደሚያስፈልግ የመድረኩ ጽሑፍ አቅራቢ ዶክተር ተስፋዬ አለሙ ገልጸዋል። የዘሩንና የአፈሩን ሁኔታ በመለየት የመከላከል ስራው ካልተሰራ ደግሞ ከ35 እስከ 42% የምርት መቀነስን ሊያስከትል ይችላል ነው ያሉት። በመሆኑም ዘመናዊና ጊዜው ያፈራቸውን ስነ ህይወታዊ መንገዶች በመጠቀም ችግሩን መቅረፍ እንደሚገባም ገልጸዋል። ተባዮችን በመከላከል ሂደት በሀገር ውስጥ የሚገኙ አስቻይ ሁኔታዎችን በመጠቀም ችግሩን ለመከላከል የሚወጣውን ወጪ ማስቀረት አለብን ያሉት ደግሞ የዘርፉ ተመራማሪ ዶክተር ዋቅቶሌ ሶሪ ናቸው። የእርሻና ሆርቲካልቸር ዘርፍ ሚኒስትር ዴኤታ ዶክተር መለሰ መኮንን የግብርና ምርትና ምርታማነትን ለማሳደግ ሂደት ውስጥ በርካታ ፈታኝ ጉዳዮች እንዳሉም ተናግረዋል። ከዚህ ውስጥ ዋነኞቹ በሰብል ላይ የሚከሰቱ በሽታዎች፣ ተባዮችና አረሞች ናቸው ብለዋል። በመሆኑም ችግሩን ለመቅረፍ ሰፊ እንቅስቃሴ እየተደረገ መሆኑን አንስተው ባህላዊና ዘመናዊ መከላከያ መንገዶችን ያስተሳሰረ የተቀናጀ የተባይ መከላከያ መንገድ ተግባራዊ እየተደረገ ይገኛል ሲሉ ተናግረዋል። በአሁኑ ወቅት ችግሩን በዘላቂነት ለመፍታት የሚያስችሉ ፖሊሲና የሕግ ማዕቀፍ ማሻሻያ እየተደረገ ሲሆን ተቋማትን የማደራጀት ስራ እየተካሄደ መሆኑንም ጠቁመዋል ሲል የዘገበው ኢዜአ ነው። ቅዝቃዜን ለመከላከል በሚል የሚሰሩ ተግባራት የሰው ሕይወት እየቀጠፉ መሆኑ ተነግሯል። መቅደላዊት ይግዛው ተጨማሪ አላት።
በክረምት ወቅት ቤት ለማሞቅ አሊያም የተለያዩ ነገሮችን ለመከወን በከሰል ጭስ ወይም ካርቦን ሞኖክሳይድ ምክንያት የበርካታ ሰዎች ሕይወት እየጠፋ እንደሆነ ነው የተገለጸው። በአዲስ አበባ የካ ክፍለ ከተማ ወረዳ 12 ኮተቤ መምህራን ኮሌጅ አካባቢ በሚገኝ መኖሪያ ቤት ውስጥ እሁድ ምሽት 5 ሰዓት ገደማ ከከሰል በመነጨ ካርቦን ሞኖክሳይድ ምክንያት የአንድ ሰው ሕይወት ሲያልፍ አራት ሰዎች ታፍነው ከፍተኛ ጉዳት እንደደረሰባቸው የአዲስ አበባ እሳትና ድንገተኛ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዋሽ ራዲዮ እንደገለጹት ተጎጂዎቹ በአሁኑ ሰዓት ዳግማዊ ምኒልክ ሆስፒታል ተወስደው በሆስፒታሉ ሕክምና እየተደረገላቸው እንደሚገኝ ተናግረዋል። ተጎጂዎቹ የ7 ዓመት ሕፃንን ጨምሮ የ25፣ የ27 እና የ29 ዓመት ዕድሜ ያላቸው ወጣት ሴቶች መሆናቸውንም ነው የነገሩን። በተመሳሳይ ከሳምንት በፊት ይህው ድርጊት ተከስቶ እድሜዋ ያልታወቀ አንዲት ታዳጊ ሕይወት ማለፉንም አስታውሰዋል።
እሁድ ከአንድ ቀን በፊት ማለት ነው። የካ ክፍለ ከተማ ወረዳ 12 ልዩ ቦታው ኮተቤ መምህራን ኮሌጅ አካባቢ ነው። ምሽት 5 ሰዓት ገደማ አምስት የአንድ ቤተሰብ አባል ከሰል ጢሱን ያልጨረሰ ከሰል ወደ መኖሪያ ቤት አስገብተው በርና መስኮት ዘግተው ተኝተው ነበር። እንግዲህ ከዚህ ከከሰሉ የመነጨው ካርቦን ሞኖክሳይድ ጋዝ በእነዚህ በአምስት ሰዎች ላይ በጣም ከባድ ጉዳት አድርሶ ነበረ። እንግዲህ ጉዳት ከደረሰባቸው ሰዎች መካከል አንድ የ27 ዓመት ወጣት ህይወቱ አልፏል። ቀሪዎቹ የ7፣ የ25፣ የ27 እና የ29 ዓመት ሰዎች አሁን በዳግማዊ ምኒልክ ሆስፒታል ሕክምና እየተደረገላቸው ነው። ከሰል ብዙ ሰዎች ይጠቀሙታል እና በዚህ ምክንያት በርካታ ሰዎች ህይወታቸውን እያጡ ነው። ይሄ አሁን ኮተቤ ጋር አጋጠመ ያልኩሽ አንድ single መረጃ ነው እንጂ የደረሰ ያለውን አደጋ የሚያሳይ አይደለም። በጣም በተደጋጋሚ እዛው ኮተቤም እንደዚሁ ከአንድ ሳምንት በፊት እንደዚሁ አንድ ህጻን ልጅ ሞታለች እና በጣም ቀላል ጥንቃቄ የሚፈልግ ነገር ግን በቸልተኝነት ምክንያት የሰው ህይወት ልናጣ የምንችልበት ሁኔታ አለ። ከዚህ በፊት ባጋጠሙ የክረምት ጊዜያትን በተደጋጋሚ ከአንድ ቤት ሶስት አራት ሰው በአንድ ጊዜ ህይወቱን ያጣበት እናስታውሳለን እና ህብረተሰባችን ከሰል በሚጠቀም ጊዜ በጣም የተለየ ጥንቃቄ ያስፈልጋል።
ወቅቱ የክረምት ጊዜ በመሆኑ ሰዎች ቅዝቃዜን ለመከላከልና ምግብ ለማብሰል ከሰልን በከፍተኛ ሁኔታ ጥቅም ላይ ያውላሉ። ከሰልን ወደ ቤት አስገብቶ ጥቅም ላይ ሲውል በርና መስኮትን በመክፈት በቂ አየር ምልልስ እንዲኖር ማድረግ እንደሚያስፈልግና ከሰልን ከተጠቀሙ በኋላም ወደ ውጭ በማስወጣት በውሃ ማጥፋትና ቤቱን ማናፈስ እንደሚያስፈልግ አቶ ንጋቱ ጨምረው ገልጸውልናል።
ከሰል አስገብተን በርና መስኮት ምንዘጋ ከሆነ ይሄ ካርቦን ሞኖክሳይዱ በቀላሉ ከአየር ጋር ይቀላቀላል። እንደሚታወቀው ሽታ የለውም፣ color የለውም። በመኖሪያ ቤት ውስጥ ያለ ሰው እንኳን ለዚህ ለካርቦን ሞኖክሳይድ ቢጋለጥ ማንም ማንንም ማዳን አይችልም። ምን እንደተፈጠረ እና ራስንም ለማዳን የሚደረገውን ጥረት አስቸጋሪ ነው የሚያደርገው። በጣም ሰዎች ራሳቸውን ይስታሉ። የተፈጠረውን ነገር ለመለየት ይቸገራሉ። ማንም ማንንም የሚያድንበት እድል የለም። አሁን የዚህ የኮተቤው አሁን ቀደም ቀደም እያነሳሁልሽ አከራዮቹ ናቸው በአጋጣሚ እዛ በር አካባቢ እንቅስቃሴ ሰምተው ስለነበረ በር ገንጥለው ገብተው ነው። እንግዲህ ይህም ባይሆን ኖሮ እነዚህ አምስቱም ሰዎች ህይወታቸው ሊያልፍበት የሚችል ሁኔታ አለ። እንዳልሽው እንግዲህ ተኝተው ከሆነማ አደገኛ ነው እሱ። በቃ መተኛት የጀመረ ሰው ካለ ከሰል ቤት ውስጥ በምንም ተአምር ሊገባ አይገባም። Already መተኛት የጀመረ ሰው ካለ ከሰሉን ማውጣት ነው። እንግዲህ ፍጹም አደገኛ ነገር ነው። እንደው ከሰል ውጪ ላይ ነው መጠቀም ያለብን። ቀደም ብለሽ እንዳነሳሽው አሁን ክረምት ነው። በቆሎ ለመጥበስ፣ ድንች ለመቀቀል፣ ወዲያው የሚደርሱ ምግቦችን እንትን ለማድረግ ይጠቀሙታል። ከጥቅሙ ጉዳቱ ስለሚበልጥ እና ራሳችንን ህይወታችንን ሊያሳጣን ስለሚችል በተለየ መንገድ ልንጠነቀቅበት ይገባል ነው የምንለው።
ከከሰል የሚመነጨው ካርቦን ሞኖክሳይድ ጋዝ ምክንያት ሰዎች በቀላሉ ለሞት ሊዳረጉ የሚችሉ በመሆኑ ጥንቃቄ እንዲያደርጉም ጥሪ ቀርቧል።
በኢትዮጵያ የጎርፍ ተጋላጭነት ስጋት ያለባቸውን ከ2 ሚሊዮን በላይ ዜጎች ከአደጋ ለመከላከል በቅንጅት መስራት እንደሚገባ የውሃና ኢነርጂ ሚኒስቴር ገለጸ።
የአደጋ ስጋት አመራር ኮሚሽን በበኩሉ የጎርፍ ተጋላጭነትን ቀድሞ ለመከላከልና ጉዳት የደረሰባቸውን ዜጎች ለመርዳት 30 ቢሊዮን ብር ያስፈልጋል ብሏል። የውሃና ኢነርጂ ሚኒስቴር የጎርፍ ቅድመ ማስጠንቀቂያና ቅድመ መከላከል ስራዎች ሂደትን በተመለከተ ከባለድርሻ አካላት ጋር በቢሾፍቱ ከተማ ውይይት አድርጓል። የአዲስ አበባ ከተማ አስተዳደርን ጨምሮ በአማራ፣ ኦሮሚያ፣ አፋርና ጋምቤላ ክልሎችና ሌሎችም አካባቢዎች በክረምቱ ከባድ ዝናብ ምክንያት የጎርፍ አደጋ፣ የመሬት መንሸራተትና በረዶ ቀላቅሎ የጣለ ዝናብ ተከስቷል። በዚህም በተለያዩ አካባቢዎች በንብረት ላይ ከፍተኛ ጉዳት ከመድረሱ ባለፈ ህጻናት በጎርፍ ተወስደዋል፣ የሰው ህይወትም አልፏል። የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በዓለም የአየር ንብረት ለውጥ ምክንያት በተከሰተው ላኒና ሳቢያ እስከ ቀጣዩ መስከረም 2015 ዓ.ም ድረስ በሚዘልቀው መደበኛና ከመደበኛ በላይ ዝናብ በተለያዩ የአገሪቱ አካባቢዎች የጎርፍ አደጋ ሊከሰት እንደሚችል የብሔራዊ ሜቴሮሎጂ መረጃ ዋቢ በማድረግ ጠቅሰዋል። በዚህ መደበኛና ከመደበኛ በላይ ዝናብ ምክንያት ከ2 ሚሊዮን በላይ ዜጎች የጎርፍ አደጋ አንዣቦባቸዋል። ከግማሽ ሚሊዮን በላይ ዜጎች ደግሞ በጎርፍ ሊፈናቀሉ ይችላሉ ብለዋል። በጎርፍ ሊጠቁ የሚችሉ አካባቢዎች በወረዳ መለየታቸውን ገልጸው ግድቦችና ጉድጓዶች ጉዳት እንዳያደርሱ የቅድመ መከላከል ስራ እናከናውናለን ብለዋል። የጎርፍ አደጋን በጋራ መከላከል እንደሚገባ የገለጹት ሚኒስትሩ ተቋማቸው አቅም በፈቀደ መጠን ለክልሎች አስፈላጊውን ድጋፍ እንደሚያደርግም ጠቁመዋል። እንደ ጣና ላሉ አካባቢዎች ጎርፉ የሚያስከትለውን ጉዳት ለመከላከል ቀድመን ጀልባዎችን እናዘጋጃለን፣ ለሌሎች ደግሞ የመከላከያ ግድቦችንና ማፋሰሻዎችን እንሰራለን ብለዋል። ከአሁን በፊት በደረሰ ጉዳት በትራንስፖርት እጦት ምክንያት ከአካባቢው ያልወጡ ዜጎች እንዳሉ የገለጹት የአማራ ክልል ውሃና ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የጎርፍ አደጋውን ለመከላከል ባለፈም ከአሁን በፊት ጉዳት ለደረሰባቸው ድጋፍ ሊደረግ እንደሚገባ ጠቁመዋል። የአፋር ክልል የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ መሐመድ ሐሰን በበኩላቸው 113 ሺህ በላይ ዜጎች የጎርፍ ተጋላጭነት ስጋት እንዳለባቸው ጠቅሰው የፌዴራል መንግስትና ዓለም አቀፍ ግብረሰናይ ድርጅቶች ተጨማሪ ድጋፍ እንዲያደርጉ ጠይቀዋል። የአደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያና ምላሽ ተጠባባቂ ዳይሬክተር ታዬ ጌታቸው የጎርፍ ተጋላጭነትን ቀድሞ ለመከላከልና በጎርፍ አደጋ ጉዳት የደረሰባቸውን ዜጎች ለመርዳት 30 ቢሊዮን ብር ያስፈልጋል ብለዋል። ከተለያዩ ዓለም አቀፍ ግብረሰናይ ድርጅቶችና ተቋማት ገንዘቡን ለማግኘት በጥናት ላይ የተመሰረተ የገቢ ማሰባሰቢያ ሰነድ መዘጋጀቱንም ተናግረዋል ሲል የዘገበው ኢዜአ ነው። በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ የጫነ ተሽከርካሪ ከነአጥፍቶ ጠፊዎቹ በቁጥጥር ስር መዋሉን ጊዜያዊ የጸጥታ ኮማንድ ፖስት አስታወቀ። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ እንደገለጹት በድንበር አካባቢ በነበረው ጥብቅ ፍተሻ በአልሸባብ የሽብር ቡድን ወደ ኢትዮጵያ ሊገባ የነበረ ተቀጣጣይ ፈንጂ በቁጥጥር ስር ውሏል። ተቀጣጣይ ፈንጂዎችን የጫነው ተሽከርካሪም ከነአጥፍቶ ጠፊዎቹ በሶማሊያ የጠረፍ ከተማ ጎልዶጎብ አልፎ ወደ ኢትዮጵያ ቦህ ወረዳ ሊገባ ሲል ነው የተያዘው። በቁጥጥር ስር የዋለው ተሽከርካሪ የሀብሀብ ፍራፍሬ የጫነ መስሎ ሲያልፍ ለማለፍ ሲሞክር በኢትዮጵያና በሶማሊያ የጸጥታ ኃይሎች ጥምረት በተደረገ ፍተሻ ፈንጂ ጭኖ መገኘቱን የተናገሩት። በተያዘው ፈንጂ በሰዎች ላይ ከፍተኛ ጉዳት የሚያደርስ እንዲሁም በህንፃዎችና በመንገዶች ላይ ከፍተኛ ውድመት ሊያደርስ የሚችል መሆኑንም ኮሚሽነር ጀነራል ገልጸዋል። ኢትዮጵያ ተፈጥሯዊ፣ ሃይማኖታዊና ባህላዊ የሆኑ ሀብቶችን ለዓለም አቀፉ ማህበረሰብ በቱሪዝም ዘርፉ ተደራሽ እንዲሆን ማድረግ ይኖርባታል ተባለ። ዳኛቸው መላኩ ዝርዝር አለው።
ኢትዮጵያ ካላት የተፈጥሮ ሀብት በተጨማሪ የሃይማኖት ተቋማቶች በቱሪዝም ዘርፉ ተሳታፊ እንዲሆኑ የተለያዩ ስራዎች እየተሰሩ መሆኑም ይነገራል። ቱሪዝም ለኢትዮጵያ ከግብርናው ዘርፍ በተጨማሪ ትልቅ የገቢ ምንጭ ሆኖ ዘመናትን ተሻግሯል። ይሁንና አሁንም ቀጣይነቱ በስራ ተጠናክሮ እንዲቀጥል መንግስት ለቱሪዝም ዘርፉ ትኩረት መስጠቱን በተለያዩ አጋጣሚዎች ሲገልጽ ይሰማል። የሃይማኖት ተቋማቶች ያላቸውን ዘመን ተሻጋሪ ቅርስ ለዓለም አቀፉ ማህበረሰብ በማስተዋወቅ ለቱሪዝም በር እንዲከፍቱ ከፍተኛ የመንግስት ኃላፊዎች እድሎችን ሲያመቻቹም ይታያል። የቱሪዝም ሚኒስቴር በዘርፉ ያለውን የቱሪስት መዳረሻ ስፍራዎች ምቹ በማድረግ የሀገር ውስጥ ምጣኔ ሀብት በቱሪዝም ከፍ እንዲል እየሰራ ይገኛል። በዓለም አቀፍ ደረጃ በከፍተኛ ፍጥነት እያደገ ያለውን የቱሪዝም ዘርፍ በተሻለ ሁኔታ ለመስራት የቱሪዝም ሚኒስቴር እየሰራ መሆኑን ገልጿል። ለዜጎች የስራ ዕድል በመፍጠር ከፍተኛ የሆነ ፋይናንስ በማንቀሳቀስ የሀገር ውስጥ ምጣኔ ሀብት እንዲያድግ የቱሪዝም ዘርፉ ትልቅ ድርሻ እንዳለው የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊ ገልጸው ከእነዚህም የስራ ዘርፎች መካከል የሐላል ቱሪዝም አንዱ እንደሆነ ተናግረዋል።
በዓለም ደረጃ በጣም በከፍተኛ ፍጥነት እያደገ የሚገኝ ዘርፍ ነው። የሚያንቀሳቅሰው ኢኮኖሚ እጅግ በጣም ትልቅ ነው። ከስራ መፍጠር አንጻር እንዲሁም ስራን ከመቅጠር በዘርፉ ከሚቀጠሩ ሰዎች አንጻር ስናየው እጅግ በጣም ትልቅ ዘርፍ ነው። ከነዚህ ዘርፎች እንግዲህ የሀላል ቱሪዝም አንደኛው ዘርፍ ነው ማለት ነው። በከፍተኛ ደረጃ እያደገ ያለ አንደኛው ዘርፍ ነው ማለት ነው። የተለያዩ ሀገሮች በተለያየ መልኩ ተጠቃሚ ሆነዋል። ሀገራችን ኢትዮጵያ ከእስልምና ጋር የተያያዘ ታሪኳ በጣም የጠለቀ ታሪክ፣ በጣም በብዛት ሊጎበኙ የሚችሉ የእስልምና ጋር የተያያዙ በጣም ብዙ መስህቦች፣ በጣም ብዙ ሀብቶች ያሏት ሀገር ናት። ስለዚህ ከዚህ አንጻር ከሰራንበት የግሉ ሴክተርም ከደገፈውና ከተሳተፈበት በጣም ከፍተኛ potential ያላት ሀገር መሆኗን መረዳት ይቻላል። ከአምስቱ ዋና የመንግስት የትኩረት መስኮች አንደኛው ቱሪዝም ነው። ይህ ማለት እንግዲህ ያለን ሀብት እጅግ በጣም ብዙ ቢሆንም በጣም ብዙ ስራ መስራት እንዳለብን የሚያመላክት ነው።
የዲያስፖራው ማህበረሰብ በተለያዩ ምዕራፎች ወደ ሀገር ቤት በተደረገለት ጥሪ መሰረት በመግባቱ የቱሪዝም ዘርፉን እንዳነቃቃውና በቀጣይነት በስፋት መስራት እንዳለበት አምባሳደር ናሲሴ ጫሊ ጨምረው ገልጸዋል።
የዲያስፖራው ማህበረሰብ በተለያዩ ምዕራፎች ከ almost ከህዳር፣ ታህሳስ፣ ጥር አካባቢ ጀምሮ ወደ ሀገር ቤት በተለያዩ ምዕራፎች በተለያዩ ፕሮግራሞች ወደ ሀገር ቤት ገብቷል። ይህ ያለው ፋይዳ ከፍተኛ ዲፕሎማሲያዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥቅሞች ነበሩት። ለቱሪዝሙ ደግሞ ከፍተኛ አስተዋጽኦ ነበረው። እንደሚታወቀው የቱሪዝም ዘርፉ የተለያዩ shock ኦችን አስተናግዷል። ከኮቪድ-19 ጀምሮ እንዲሁም ደግሞ ሀገር ውስጥ የነበረውም ግጭት እንግዲህ ከፍተኛ ጫና አሳርፏል የቱሪዝም ዘርፉ ላይ። ያንን ጫና ከመቀልበስ፣ ያንን ጫና ቱሪዝም ዘርፉ እንዲቋቋም ከማድረግ ረገድ የዲያስፖራው ማህበረሰብ አስተዋጽኦ እጅግ ከፍተኛ ነበር። ይህም እንግዲህ በዘርፉ የነበሩ ስራዎች እንዳይከስሙ ያደረገው አስተዋጽኦ ማየት ይቻላል። እንዲሁም ደግሞ ኢትዮጵያ still ለቱሪዝም ክፍት እንደነበረች፣ ክፍት እንደሆነች ከማስተዋወቅ አንጻርም ለሌላው ዓለም ከማሳየት አንጻርም ከፍተኛ ሚና ተጫውቷል ማለት ነው።
ኢትዮጵያ ተፈጥሯዊ፣ ሃይማኖታዊና ባህላዊ ያሏትን ሀብቶች በቱሪዝም ዘርፉ ለዓለም አቀፉ ማህበረሰብ በማስተዋወቅ የቱሪዝም ዘርፉ እንዲያድግ ማድረግ ይቻላል ያሉት አምባሳደር ናሲሴ፣ ሁሉም ኢትዮጵያዊ ያሉንን ሀብቶች ለማልማትና መዳረሻ እንዲሆኑ የበኩሉን አስተዋጽኦ ማበርከት ይኖርበታል ብለዋል።
ሀገራችን ያሏት ታሪካዊ ሀብቶች ብዙ ናቸው። ያሏት ባህላዊ ሀብቶች ብዙ ናቸው። እንዲሁም ተፈጥሯዊ ሀብቷ እጅግ በጣም ብዙ ነው። ነገር ግን እነዚህ ሀብቶች ከመስህብነት ባለፈ ለምተው መዳረሻ መሆን ይኖርባቸዋል ማለት ነው። ከታሪካዊ ሀብቶቻችን አንዱ ከእስልምና ታሪክ ጋር ተያይዞ ያሉ ሀብቶቻችን ናቸው። እጅግ በጣም የበዛ ከእስልምና ታሪክ ጋር ተያይዞ በጣም ብዙ ሀብቶች አሉ። ከአፍሪካ ቀዳማዊ የእስልምና የተቀበለች ሀገር ነች። የመጀመሪያው ሂጅራ የተካሄደበት ሀገር ነች። እንዲሁም የተለያዩ መስህቦች አሉ። ከአልነጃሺ ጀምሮ እነ ጀጎልን ብትወስዱ ከ80 በላይ መስጊዶች በአንድ ግቢ ያሉበት የዓለም መስህብ የሆነ ቦታ ነው። እነ አባጅፋርን መውሰድ ይቻላል። እነ ሶፍ ዑመርን መውሰድ ይቻላል። በጣም ብዙዎቹን መዘርዘር ይቻላል። መንግስት የሚያደርገውን የቱሪዝም ዘርፉ diversify እንዲሆን፣ እንዲያድግ ከሚያደርገው ጥረት በተጨማሪ የግሉ ዘርፍ እንደዚህ ዘርፉን የሚደግፍ፣ ዘርፉን ተወዳዳሪ የሚያደርግ ነገር ላይ ድጋፍ ሲያደርግ ጥረታችን የሰመረ ይሆናል ማለት ነው።
በቱሪዝም ዘርፉ የተሳተፉ ባለሀብቶችና ዲያስፖራዎች ያሉንን ሀብቶች ከማስተዋወቅ በተጨማሪ በዘርፉ መዋለ ንዋይ በማፍሰስ ኢትዮጵያ ከቱሪዝም የምትጠብቀውን የምጣኔ ሀብት እድገት እንድታሳካ አንድ ላይ ተያይዘን መስራት ይኖርብናል ሲሉ አምባሳደር ናሲሴ ጥሪያቸውን አስተላልፈዋል።
በምስራቅ ምስራቅ ወለጋ በአሸባሪው ሸኔ ላይ እየተወሰደ ያለው ዘመቻ ተጠናክሮ መቀጠሉን የክፍለ ጦር ዋና አዛዡ ገለጹ። በምስራቅ ወለጋ ዞን በተለያዩ ወረዳዎች በአሸባሪው ሸኔ ላይ እየተወሰደ ያለው ዘመቻ ተጠናክሮ መቀጠሉን በቀጠናው የሚገኘው የክፍለ ጦር ዋና አዛዥ ገልጸዋል። በምስራቅ ወለጋ ዞን በጊዳ አያና፣ ኪረሙ፣ በኢበንቱ፣ በሃሮሊውና በሊሙ ወረዳዎች ዙሪያና አካባቢው በአሸባሪው ሸኔ ታጣቂ ቡድን ላይ የተጠናከረ ወታደራዊ ዘመቻ እየተወሰደበት እንዳለም ተገልጿል። በግዳጅ ቀጠናው የሚገኘው የክፍለ ጦር ዋና አዛዥ እንዳሉት በአሸባሪው የህወሓት ሳንባ በሚተነፍሰው የሸኔ ታጣቂ ቡድን ላይ በተወሰደው የተጠናከረ ወታደራዊ ዘመቻ 49 የሸኔ ታጣቂ ቡድን አባላት ሲማረኩ አምስቱ እርምጃ ተወስዶባቸዋል። 50 የሚሆኑት ጀሌዎች ደግሞ ለሽብር ቡድኑ መረጃ ሲያቀብሉ በቁጥጥር ስር ውለዋል። በዚህ የተጠናከረ ወታደራዊ ዘመቻ አሸባሪው ሸኔ ከህዝብና ከመንግስት ተቋማት ዘርፎ ሲጠቀምባቸው የነበሩ 18 ሞተር ሳይክሎች፣ 44 ተንቀሳቃሽ ስልኮች፣ 26 ልዩ ልዩ መሳሪያዎችና 25 በርሜል ነዳጅን ጨምሮ 74795 ብር መያዙን ተናግረዋል። ዋና አዛዡ አክለውም ክፍለ ጦሩ በስፍራው ከመድረሱ በፊት የአሸባሪው ሸኔ ቡድን በአካባቢው ማህበረሰብ ላይ ከፍተኛ የሆነ ስቃይና እንግልት ያደርስ እንደነበር ተናግረዋል። ሰራዊቱ ይህን የጥፋት ቡድን የመደምሰስ ግዳጅን ተቀብሎ ከአዲስ ከአካባቢው የጸጥታ አካላት ጋር ተቀናጅቶ ግዳጅ መፈጸም ከጀመረ ጊዜ ጀምሮ በአምስት ወረዳዎች ጠላትን በመደምሰስ የአካባቢውን ሰላም መመለስ መቻሉ ተገልጿል። የአሸባሪው የወያኔ ተላላኪ ክንፍ የሆነውን የሸኔ ቡድንን ለመደምሰስ በተደረገው የተጠናከረ ዘመቻ በምስራቅ ወለጋ ዞን በጋቲራ ቀበሌ ከህዝቡ ተዘርፎ የተወሰዱትን 40 የቀንድ ከብቶች ለባለቤቶቻቸው መመለሳቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በምርት ዘመኑ እስካሁን ባለው መረጃ በአማራ ክልል 4.2 ሚሊዮን ሄክታር መሬት በዘር መሸፈኑን የክልሉ ግብርና ቢሮ አስታውቋል። 1.7 ሚሊዮን ሄክታሩ በኩታ ገጠም እርሻ እየለማ ያለ ሲሆን ከዚህም ውስጥ 1.3 ሚሊዮን ሄክታር መሬቱ በዘር ተሸፍኗል ብለዋል። በአማራ ክልል በዘንድሮ የመኸር እርሻ ወቅት 4.8 ሚሊዮን ሄክታር መሬት በማልማት ከ143 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱን ቢሮ አስታውቋል። በክልሉ ለመኸር እርሻ ከተዘጋጀው መሬት ውስጥ 304,681 ሄክታር በትራክተር ማረስ እንደተቻለና 12 ለገበያ የሚውሉ ሰብሎች በዋናነት እንደሚመረቱም ከግብርና ሚኒስቴር ያገኘነው መረጃ ያመለክታል። የአፍሪካ ነጻ የገበያ ቀጠናን ለመተግበር የሚያግዝ ኤክስፖ በአዲስ አበባ ሊካሄድ ነው። በኤክስፖ ላይም ከአምስት ሀገራት የተውጣጡ የቴክኖሎጂ ኩባንያዎች እንደሚሳተፉበት ተነግሯል። ያሬድ እንዳሻው ተጨማሪ አለው።
ከተለያዩ ዓለም ሀገራት የተውጣጡ አንጋፋ የቴክኖሎጂ ኩባንያዎች የሚሳተፉበት ኤክስፖ ሊካሄድ መሆኑ ተነገረም። ኤክስፖ ከጳጉሜ 2 እስከ ጳጉሜ 4 ለ3 ተከታታይ ቀናት በአዲስ አበባ ስካይላይት ሆቴል እንደሚካሄድ ተገልጧል። የኤክስፖ ዋና አዘጋጅ የጆርካ ኢቨንት ኦርጋናይዘር የማርኬቲንግና የሕዝብ ግንኙነት ኃላፊ አቶ ሳምሶን ኃይለ ኢየሱስ በሰጡት መግለጫ ኤክስፖ ዘመን አፈራሽ ቴክኖሎጂዎችን ለማስተዋወቅና የገበያ ትስስር ለመፍጠር ታስቦ የተዘጋጀ እንደሆነ ተናግረዋል።
ከጳጉሜ 2 እስከ ጳጉሜ 4 በስካይላይት ሆቴል ለ3 ተከታታይ ቀናቶች የሚካሄድ ኤክስፖ ነው። በተጨማሪም ኤክስፖ የታሰበው ከ500 በላይ ከአፍሪካ፣ ከእስያ፣ ከአውሮፓ እና ከሰሜን አሜሪካ የሚሳተፉ ድርጅቶች ናቸው። መስኮቹም በጣም ስብጥሩ በጣም መጠነ ሰፊ ናቸው። በቴሌኮም ዘርፍ አለ፣ የ financial ክፍያ ቴክኖሎጂ፣ ማህበራዊ ሚዲያ ኩባንያዎች፣ የኤሌክትሪክ ተሽከርካሪዎች፣ የ software development፣ የኤሌክትሪክ እና ተያያዥ ዘርፍ እቃዎች፣ በታዳሽ ኃይል የሚሰሩ appliance ኦች የመሳሰሉት ይኖሩታል። ምንድነው በተጨማሪም ሶስት የተለያዩ ሲምፖዚየሞች ይኖራሉ። እሱ ምንድነው አንዱ ዓላማው ምንድነው የገበያ ትስስሮችን ለማጠናከር እና የአፍሪካን ገበያ ለኢትዮጵያ ባለሀብትና አምራቾች open ለማድረግ ነው። ሌላው በተጨማሪ ደግሞ ይሄ event ሲካሄድ የዓለም አቀፍ ስለሆነ ምንድነው የሀገራችን የምንድነው ግንባታና የንግድ destination እንዲሆን ለማሳደግ ታሳቢ ማድረግ ነው።
በመግለጫው ላይ ተገኝተው ስለሚካሄደው ኤክስፖ ማብራሪያ የሰጡት በውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር አምባሳደር ዲና ሙፍቲ በበኩላቸው ኤክስፖ በአዲስ አበባ መካሄዱ ትልቅ ፋይዳ እንዳለው ገልጠው ነፃ የንግድ ቀጠና በአፍሪካ ተግባራዊ ለማድረግም ሆነ በዓለም አቀፍ ደረጃ የንግድ ቀጠናውን ለማስፋት ይረዳል ብለዋል።
ፋይዳው በአፍሪካ ደረጃም በዓለም አቀፍ ደረጃ የጎላ ነው። Basically ሲጠቃለል እንዳየሁት ይሄ ኤክስፖ አንደኛ በቴክኖሎጂ transfer ረገድ ፈርጥ የሆነ ግንባር ቀደም ስራ የሰራም ቢሆን ሌሎች ትሩፋቶቹ በጉልህ የሚታዩ ነገሮች ናቸው ነው በጉልህ የሚታዩ ነገሮች ናቸው። የገጽታ ግንባታ ትሩፋት፣ የዲፕሎማሲ ትሩፋት፣ ሰላምን የማምጣት ትሩፋት፣ ንግድን የማሳለጥ ወዘተ። ስለዚህ በአጠቃላይ የዚህ የቴክኖሎጂ company ዎችን ከአፍሪካ ዋና ዋናዎቹን ከሌላውም ዓለም ወደዚህ አካባቢ እንዲሳተፉ ማድረግ ማለት ነፃ የአፍሪካ ንግድ ቀጠና የማምጣቱ ነገር የአፍሪካ ስሜት ነው፣ የአፍሪካ ፍላጎት ነው። ብዙ ጊዜ የታሰበበት በአፍሪካ መሪዎች ደረጃ፣ በአፍሪካ ሕብረት ደረጃ፣ በአፍሪካነት ደረጃ ሁልጊዜ ሲነገርበት የነበረ ነገር ነው። በተግባር ሲታይ አንዱ ይሄ ነው። የንግድ ቀጠናውን ማስፋት ነው። በአፍሪካ ደረጃም ከአፍሪካም ደረጃ አልፎ በዓለም አቀፍ ደረጃ ማለት ነው።
ለሸማቾችም ሆነ ለአቅራቢዎች ኤክስፖ ትልቅ ፋይዳ እንዳለው የተገለጠ ሲሆን የገበያ ትስስር ከመፍጠር በተጨማሪ ለወጣቱም የስራ ዕድል የሚፈጠርበት እንደሆነ አቶ ሳሙኤል ገልጠዋል።
ነው ሸማቹ በሸማች በኩል ካየነው ቴክኖሎጂ ውጤቶች፣ ምርቶችና አገልግሎቶች በሀገራቸው መጥተው exposure እንዲኖራቸው ነው። ለአምራቾች፣ አገልግሎት ሰጪዎች ደግሞ ምንድነው ገበያ ትስስር የሚያገኙበት፣ አጋርነት partnership forge የሚያደርጉበት፣ በዘመኑ ያሉትን ከሌላው ዓለም ጋር ያለውን ማሳወቅና መተዋወቅ ነው። ወጣቶች የስራ እድል የመሳሰሉት በተለይ እኛ በኤግዚቢሽን የ startup ቦታና ሲምፖዚየም በተለይ በ startup ላይ በ African startup innovation ትኩረት የተሰጠበት ፕሮግራምና አጀንዳ ይዘናል። Already ከንግዱ ማህበረሰብ በተጨማሪ በአፍሪካ ህብረት የተለያዩ international ድርጅቶች እና የጥናት ምርምር ጥናት ማዕከላቶች ጋር ውይይት ጀምረን ምንድነው አንዱ እንደ ምንድነው ማስተዋወቅ ነው ያሉትን ምንድነው እንቅስቃሴዎች ተግዳሮቹን at least policy maker ኦች፣ academia የመሳሰሉት እንዴት የሚፈቱባቸው፣ እንዴት ወጣቱን ወይም startup ኦች ካፒታል፣ የኢንቨስትመንት ምክር የመሳሰሉት የሚያገኙበት እድል እንዲፈጠር ያመቻቸን ነው።
አምባሳደር ዲና ሙፍቲ በበኩላቸው ኤክስፖ እውን እንዲሆን በውጭ ጉዳይ ሚኒስቴር በኩል በርካታ ስራዎች መሰራታቸውን የገለጡ ሲሆን ሌሎች ተቋማቶችና የመንግስት ሚኒስቴር መስሪያ ቤቶችም የበኩላቸውን ድርሻ እየተወጡ እንዳሉም ገልጠዋል።
አንደኛ ኤምባሲዎቻችን እንደምታውቁት ከሚሰሯቸው ትላልቅ ስራዎች ውስጥ አንዱ የኢኮኖሚ ዲፕሎማሲ ነው። የኢኮኖሚ ዲፕሎማሲ ሲባል ንግድን ማሳለጥ አንዱ ነው። ቱሪዝምን መሳብ፣ የቱሪዝምን ማስኬድ፣ ኢንቨስትመንትን መሳብ፣ የተስማሚ ቴክኖሎጂ ማምጣት ማለት ይሄ አፍሮ ቴክኖሎጂ ወደ ሀገር ውስጥ የማስገባት ስራ ከኤምባሲዎቻችንና ከውጭ ጉዳዮች ደግሞ ሌሎች የፌዴራል ተቋማት እዚህ ስራ ውስጥ ሚና አላቸው። ኢሚግሬሽን ራሱ ሚና አለው። ባህልና ስፖርት፣ የኢትዮጵያ አየር መንገድ፣ ጉምሩክ፣ እነዚህ በሙሉ ሚና አላቸው። አሁን ይህን ፕሮጀክት ለማሳካት ተቋማት መካከል ኢሚግሬሽን በምን መልክ ሚና እንዳለው obvious ነው። እንግዶቻችን ከአውሮፓ፣ ከአሜሪካ፣ ከኤዥያ፣ ከአፍሪካ ይመጣሉ። Exit ም ሆነ መግቢያ ማሳለጥ ማፋጠን የኢሚግሬሽን role አለው ማለት ነው። የቱሪዝም ኮሚሽንም በዛው ልክ ቱሪዝምን promote ከማድረግ አንጻር ራሱ ሚና ይኖረዋል። ባህልና ስፖርት፣ የኢትዮጵያ አየር መንገድ፣ shipping lines በመሰረቱ የተወሰነ ጅቡቲ ላይ shipping lines አገልግሎት አለን። ሌላው ከዚህ ጋር የሚሰሩ ስራዎች አሉ። በሌሎች ተቋማትም በኤምባሲዎቻችንም ትስስሮች ናቸው። Twinnings፣ ዩኒቨርሲቲዎችን እርስ በርስ ማስተሳሰር፣ የንግድ ተቋማትን እርስ በርስ ማስተሳሰር፣ የምርምር ተቋማትን፣ ከተሞችን፣ እነዚህ በሙሉ ይሰራሉ ማለት ነው። ስለዚህ በአጠቃላይ በርካታ የመንግስታዊ ተቋማት ከውጭ ጉዳዮች ያሉት ስራ አላቸው ነው።
ከጳጉሜ 2 እስከ ጳጉሜ 4 2014 ዓ.ም በሚካሄደው ኢትዮጵያ የአፍሪካ ቴክኖሎጂ ኤክስፖ ከ45 ሺህ በላይ የሚሆኑ ጎብኚዎችና ገዢዎች እንደሚሳተፉበት የተገለጠ ሲሆን ከ13 በላይ የቴክኖሎጂ ኩባንያዎችም በተለያዩ መስኮች እንደሚሳተፉበት ተነግሯል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። ልዩ ድጋፍ ለሚሹ ሴቶች ቅድሚያ ሰጥቼ እየሰራሁ ነው ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ያለዋዛነው ተጨማሪ አለው።
ልዩ ድጋፍ የሚሹ ሴቶችን ለማብቃት ትኩረት አድርጎ እየሰራ እንደሆነ ያስታወቀው የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት ነው። ሴቶች የማህበረሰቡ ግማሽ አካል መሆናቸው ታውቆ እኩል ተጠቃሚ መሆን እንደሚገባቸው እየተሰራ ይገኛል የሚለው መስሪያ ቤቱ ልዩ ድጋፍ የሚያሻቸውን ሴቶች አቅም ከማጎልበት አኳያ በ10 ዓመቱ የልማት እቅድ ትግበራ ቅድሚያ ተሰጥቶት የሚሰራበት ጉዳይ ነው ብሏል። መላው ህብረተሰብም የሴቶች እኩልነትና ማህበራዊ ተጠቃሚነት እንዲረጋገጥ የበኩሉን አስተዋጽኦ እንዲያደርግ የተለያዩ ስልጠናዎች እየተሰጡ እንደሚገኝም ሚኒስቴር መስሪያ ቤቱ አስታውቋል። በማህበረሰቦች ልዩ ልዩ ልማዶች ምክንያት ሴቶች ላይ የሚስተዋሉ ጫናዎችን መመከት ይገባል ተብሎ ወደ ስራ እንደተገባ ሚኒስቴር መስሪያ ቤቱ አስታውቋል። በሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት የሴቶችና የህፃናት ጉዳይ ሚኒስትር ደኤታ ወይዘሮ አለምነሽ ኡምት መስሪያ ቤታቸው የሴቶችን አቅም ለማጎልበት የስነ ልቦና ዝግጁነት እንደሚያስፈልግ አምኖ ስራዎችን እየሰራ ይገኛል ብለዋል። ከሚሰሩ ስራዎች መካከል ቅድሚያ የሚሰጠው ደግሞ ሴቶችን በእውቀት ማጎልበትና ስልጠናዎችን መስጠት ነው ብለዋል።
ሴቶች ማህበራዊ ጉዳይ ሚኒስቴር ልዩ ድጋፍ ለሚያስፈልጋቸው ሴቶች በተለያየ መልክ ድጋፍ የሚያደርገው አንደኛ የራሳቸው አቅም የሚገነባበት፣ በተለይ ወደ ፖለቲካ ውሳኔ እንዲመጡ ለማድረግ የተለያዩ ስልጠናዎችን ቀርጾ ሀብት በማፈላለግ ከሁሉም ከተለያየ ዘርፍ ላይ የተሰማሩትን ሴቶች አቅም የመገንባት ስራ ትኩረት አድርጎ ይሰራል። ሌላው እነዚህ በተለያዩ የኢኮኖሚ ችግር ያለባቸው ሴቶችን ደግሞ economically አቅማቸው ተገንብቶ እንደ ማንኛውም ሰው መንቀሳቀስ የሚችሉበትና ራሳቸውን አስተዳድሮ ቤተሰባቸውን ማስተዳደር የሚችሉባቸው እቅዶች በተደራጀ መልኩም በተጠናጠል የተለያዩ የአቅም ግንባታ ስልጠናዎችን በመስጠት ከተለያዩ ባለድርሻ አካላትም ጋር አጋር አካላት በማስተባበር የእነሱን አቅም እንዲገነቡ፣ ከዛ በኋላ ደግሞ ወደ ተለያዩ ስራዎች እንደ አሁኑ አይነት ፕሮግራሞች ላይ ተሳትፎ ራሳቸውን እንዲችሉ የተለያዩ ድጋፎችን እንዲያገኙ የማስተባበርና የመስራት ስራዎችን አቅዶ የሚንቀሳቀስበት ሁኔታ ስላለ።
ሴቶች በኢኮኖሚ ተጠቃሚ እንዲሆኑና በራስ መተማመን እንዲሰማቸው ማድረጉ ዘላቂ ሀገራዊ ስኬት ለማምጣት መሰረት የሚያስይዝ ወለል ነው ብለን መውሰድ እንችላለን የሚለውንም ሚኒስትር ዴኤታዋ አንስተዋል።
ሌላው ስልጠናዎች ከተሰጥቷቸው በኋላ ራሳቸው ቁጠባ እንዲጀምሩ ይደረጋል። በራስ አገዝ፣ ራስ አገዝ ሲባል እንግዲህ ከራሳቸው ይጀምራሉ። ስልጠናዎች ነው የሚሰጣቸው። ከዛ በኋላ አሁን ከራስ አገዝ ተነስቶ ትላልቅ ደረጃዎች ላይ የደረሱበት ሁኔታዎች አሉ። እንግዲህ ብዙ ጫናዎች አሉ። ግን ከጫናው ለመውጣት negative ነገር ብቻ አይደለም ማንሳት ያለብን። ጫናው አለ። ነገር ግን ከጫናው ለመውጣት እንዴት ራሳቸውን መቻል አለባቸው የሚለው መጀመሪያ ግንዛቤ ራሳቸው መተማመን እንዲፈጠርላቸው ይደረጋል። ያንን በራሷ መተማመን ከጨመረላት ጫናው በምን መልኩም ቢመጣ ያንን ጫና ከራሷ ለማውረድ የምትሰራበት ሁኔታ ስለሚኖር ራስ መተማመን ወሳኝ ነገር ነው እና በዛ ላይም ትኩረት ተሰጥቶ በክልሎችም እንዲሁም ደግሞ በተለያየ ለምሳሌ ወደ ገጠር ሲወረድ የልማት ቡድን አለ። ይሄ የልማት ቡድን በተለያየ መልክ ይሰራል እና ጫናዎቹን እንግዲህ ያንን ለመፍታት ሲባል አቅማቸው በቀጣይ መገንባት አለበት። በራሳቸው እንዲተማመኑ የራስ መተማመን ዩኒቨርሲቲ የምትገባ በራሷ ተማምና እንደምትችል ማሳየት እንዳለባት የተለያዩ
ሴቶችን በሁለንተናዊ መስክ ማሳተፍ መብት ሳይሆን ግዴታ ነው ያሉት ወይዘሮ አለሚቱ ያለ ሴቶች ተሳትፎ ብልጽግናችን እውን አይሆንም የሚለው ደግሞ ቋሚ የመንግስት መርሃችን ነው ብለዋል።
ቀጣይ የታሰቡ እንግዲህ ብዙ ስራዎች አሉ። ምክንያቱም ያለ ሴቶች ተሳትፎ ለምንፈልገው ልማት መድረስ አንችልም። ስለዚህ ሴቷን ማሳተፍ የፍላጎት ጉዳይ ሳይሆን ግዴታ ነው። አገሩ የእሷ ነው። ሴት ከሌለች ወንድ መኖር አይችልም። ስለዚህ በዛው ልክ ነው የ10 ዓመቱ እቅድ ተዘጋጅቶ ሴቶችን የማብቃት ስራ ሰፊ ትኩረት ተሰጥቶ እየተሰራ ያለ።
የህብረተሰቡን ከቤት እስከ ችሎት ያለ ከባድ የኑሮ ጫና በቀዳሚነት የሚሸከሙት ሴቶች ከሁለንተናዊ ማህበራዊ ጥቅሞችም እኩል ተጠቃሚ እንዲሆኑ ለማስቻል ሁሉም ኃላፊነት ያለበት መሆኑም ተነግሯል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ኬንያ በአራት ምርጫ ጣቢያዎች ምርጫ እንዳይካሄድ አገደች። የኬንያ ፕሬዝዳንታዊ ምርጫ ከትናንት ማለዳ ጀምሮ በመካሄድ ላይ ይገኛል። 22 ሚሊዮን ኬንያውያን ድምጽ እየሰጡበት ያለው ይህ ፕሬዝዳንታዊ ምርጫ ሊጠናቀቅ ጥቂት ሰዓታት ቀርተውታል። ይሁንና በአራት የምርጫ ጣቢያዎች የድምጽ መስጠት ሂደቱ እንዲቆም የሀገሪቱ ምርጫ ኮሚሽን መወሰኑን ቢቢሲ ዘግቧል። እንደ ዘገባው ከሆነ በሞምባሳና ካካሜጋ አካባቢዎች ባሉ አራት የድምጽ መስጫ ጣቢያዎች ከህትመት ጋር በተያያዘ ስህተቶች መታየታቸውን ተከትሎ ድምጽ መስጠት እንዲቆም ተወስኗል። በኬንያው ፕሬዝዳንታዊ ምርጫ ላይ ራይላ ኦዲንጋና ምክትል ፕሬዝዳንት ዊሊያም ሩቶንን ጨምሮ አራት እጩ ፕሬዝዳንቶች በመወዳደር ላይ ነበሩ።
ለትርፍ ያልተቋቋመ የአይሁድ ድርጅትን ስራ ለማገድ እያደረገች ያለውን ግፊት እንድታቆም ለማግባባት የእስራኤሉ ፕሬዝዳንት ከሩሲያው አቻቸው ጋር በስልክ ተወያዩ። የእስራኤል ፕሬዝዳንት አይዛክ ሄርዞግ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ባደረጉት ውይይት ሩሲያ በዓለም ላይ ትልቁን የአይሁዶች ለትርፍ ያልተቋቋመ ተቋም ለማገድ እያደረገች ስላለው ሁኔታ አንስተው መክረዋል። ወደ 600 ሺህ የሚጠጉ ሩሲያውያን በአይሁዶች በብዛት ወደ እስራኤል የሚጓዙ ሲሆን አለመግባባቱ ከተከሰተ ጀምሮ የአመልካቾች ቁጥር እየጨመረ መምጣቱንም ባለስልጣናት ተናግረዋል። የሩሲያ የፍትህ ሚኒስቴር ሕግ ጥሷል በሚል በሩሲያ የአይሁድ ኤጀንሲ ቅርንጫፍን በመወንጀል እንደሚፈልገውና እንቅስቃሴውንም ሊታገድ እንደሚችል ነው የተገለጸው። አንዳንድ የእስራኤል ፖለቲከኞች ሩሲያ በዩክሬን ላይ ባካሄደችው ወታደራዊ ዘመቻ ከእስራኤል ለተሰነዘረባት ትችት በምትወስደው የበቀል እርምጃ ሊሆን እንደሚችል ጠቁመው የሩሲያ የአይሁድ ማህበረሰብ ላይ ጫና ሊያሳድር ይችላል ሲሉም ስጋታቸውን ገልጸዋል። አንዳንዶች ደግሞ ሞስኮ የሶሪያን መንግስት ለመደገፍ የአየር ኃይል ባሰማራችበትና እስራኤል በኢራን የሚደገፉ ታጣቂዎች ባለቻቸው አካላት ላይ ከምታደርሰው የማጥቃት እንቅስቃሴ ጋር በማያያዝ የሩሲያ እስራኤል ግንኙነትን ሊጎዳ ይችላል ብለው ይሰጋሉ። ይሁንና ፕሬዝዳንት ሄርዞግ የስልክ ውይይት ግልጽ እንደነበር በሰጡት ጋዜጣዊ መግለጫ የገለጹ ሲሆን በሀገራቱ መካከል ባለው አስፈላጊ የትብብር መስኮች ግንኙነታቸውን ለመቀጠል መስማማታቸውም ተነግሯል። የክሬምሊን መንግስት በበኩሉ የአይሁድ ኤጀንሲን በተመለከተ ግንኙነቶች በሁለቱም ሀገራት በኩል እንደሚቀጥሉ ከስምምነት መደረሱን ገልጿል ሲል የዘገበው ሲጂቲኤን ነው። ባለፉት 2 ወራት በተባበሩት አረብ ኤሚሬቶች ከፍተኛ የሙቀት መጨመርና በሰውነት ሙቀት መጨናነቅ ምክንያት በትንሹ የአራት ሰዎች ሕይወት ማለፉን ገልፍ ኒውስ ዘግቧል። ከአራቱ ተጎጂዎች መካከል ሶስቱ በረሃ ውስጥ መንገዳቸውን የሳቱና በጊዜው የሕክምና እርዳታ ያላገኙ ሲሆን አራተኛው ተጎጂ ደግሞ የጉልበት ሰራተኛ ነው ሲል የአቡዳቢ ፖሊስ ገልጿል። በሙቀት መጨናነቅ ችግር ሰውነት ሙቀትን መቆጣጠር በማይችልበት ጊዜ የሚከሰት የጤና እክል እንደሆነ ባለሙያዎች ያብራራሉ። የሁኔታው የመጀመሪያ ደረጃ ችግሩ ከመጠን በላይ የውሃና የጨው መጠን ከሰውነት መጥፋት ስለሚያስከትል ችግሩ የሕክምና ክትትል በሌለበት እንደሚባባስ የተገለጸ ሲሆን ለከፍተኛ ሙቀት መጋለጡ ከቀጠለ ቀስ በቀስ በሙቀት መጨመሩ ይባባስና ለሞት ሊዳረግ እንደሚችል ነው የተመላከተው። የ50 ዓመቱ የኤምሬትስ ጡረተኛና በግብርና የሚተዳደሩት ግለሰብ መንገድ ጠፍቶባቸው በረሃ ውስጥ በሙቀት ሕይወታቸው አልፎ መገኘቱን የአንድ የፖሊስ ባለስልጣን ተናግረዋል። ሌሎች ሕይወታቸው ያለፈው የ26 እና የ30 ዓመት ሰዎች የፓኪስታን ዜጎች እንደሆኑና በከብት እረኝነት የተሰማሩ እንደነበር አብራርተዋል። ሁለቱም በረሃ ውስጥ በመጓዝ ላይ ሳሉ ሕይወታቸው እንዳለፈ ነው ባለስልጣኑ አክለው የገለጹት። የተባበሩት መንግስታት ድርጅት የመካከለኛው ምስራቅ የሰላም ሂደት ልዩ አስተባባሪ ቶር ዌንስላንድ የሁለቱን ወገኖች ግጭት በዘላቂነት የሚያስቆም ውይይት እንዲደረግ ጥሪ አቅርበዋል። በፍልስጤምና በእስራኤል የተደረሰው የተኩስ አቁም ስምምነት አስተማማኝ አለመሆኑን ነው ልዩ አስተባባሪው የሚገልጹት። ያለፉት ቀናት በጋዛ ሰርጥ በእስራኤል ወታደራዊ ኃይሎችና በፍልስጤም ታጣቂ ቡድኖች በተለይም በፍልስጤም እስላማዊ ጂሃድ መካከል የተፈጠረው ግጭት አሳሳቢ ደረጃ ላይ መድረሱን ዌንስላንድ በመካከለኛው ምስራቅ የጸጥታው ምክር ቤት ስብሰባ ላይ ተናግረዋል። የፍልስጤም እስላማዊ ጂሃድና የእስራኤል ጠቅላይ ሚኒስትር ጽህፈት ቤት የተኩስ አቁም ስምምነት ላይ መድረሳቸውን በተለያዩ መግለጫዎች ማስታወቃቸውንና የተኩስ አቁም ስምምነቱ እስካሁን መዝለቁን ጠቁመዋል። ይሁን እንጂ የተኩስ አቁም ስምምነቱ አስተማማኝ አይደለም ያሉት ዌንስላንድ ዳግም ወደ ጦርነት መግባት በፍልስጤማውያንና በእስራኤላውያን ላይ አስከፊ መዘዝ ከማስከተል በቀር ፖለቲካዊ ለውጥ አያመጣም ሲሉ አስታውቀዋል። ዌንስላንድ የእስራኤልና የፍልስጤም መሪዎች ከዓለም አቀፉ ማህበረሰብ ጋር በመሆን ትርጉም ወዳለው ድርድር እንዲገቡና ዲፕሎማሲያዊ ጥረቶችን እንዲያጠናክሩ በድጋሚ ጥሪ አቅርበዋል። እንደዚህ ያሉ የጥቃት ዑደቶች የሚቆሙት ችግሩ ፖለቲካዊ መፍትሄ ሲያገኝ ብቻ መሆኑን የገለጹት አስተባባሪው ግጭቶች መቋጫ የሚያገኙት የሁለቱም መንግስታት መፍትሄ መሰረት በማድረግ እንደሆነም ተናግረዋል። በ1967 መርሆች፣ በተባበሩት መንግስታት ውሳኔዎች፣ በዓለም አቀፍ ሕጎችና ቀደም ሲል በተደረጉ ስምምነቶች መሰረት መሆን ይኖርበታልም ብለዋል። ዘገባው የሲጂቲኤን ነው። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን።
በአፍሪካ የተሻለ የምርጫ ሂደት ይታይበታል የተባለው የኬንያ ምርጫ ድምጽ ሲሰጥበት ቆይቷል። የስልጣን ዘመናቸው የተጠናቀቀው ኡሁሩ ኬንያታ ምርጫው የኬንያን ጥቅም የሚያስከብር ይሆናል የሚል እምነት እንዳላቸውም ተናግረዋል። የዛሬው የአዋሽ የዜና ትንታኔ በኬንያው ፕሬዝዳንታዊ ምርጫ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
ጎረቤት ኬንያ ጠንካራ የምጣኔ ሀብት ከሚመሩ ጥቂት የአፍሪካ ሀገራት አንዷ ናት። የተሻለና በአንጻራዊነት የዲሞክራሲያዊነትን ባህሪ የተላበሰ ምርጫ ከሚያካሂዱ ሀገራት ውስጥም ተጠቃሽ ናት። 56 ሚሊዮን ገደማ የሚሆነውን ሕዝብ በቀጣይ 5 ዓመት ለመምራት የሚደረገው ምርጫ ከዛሬ ዓመት ጀምሮ የጦፈ ክርክርና ሙግት ሲደረግበት ቆይተዋል። 22 ሚሊዮን መራጮች የተሳተፉበት የኬንያ ምርጫ ሂደት ከ46 ሺህ በላይ በሚሆኑ የድምፅ መስጫ ጣቢያዎች ተገኝተው ከአራቱ እጩዎች አንዱን መሪያቸው ለማድረግ ካርዳቸውን ሰጥተዋል። በህዝቦች ድምፅ የሚመረጡት የብሔራዊ ሸንጎ አባላት እንደሚያገኙት የድምፅ መሰረት በወከላቸው ህዝብ አማካኝነት ፕሬዝደንቱን ይመርጣሉ። በ46ቱ ብሔራዊ ሸንጎ አባላት 25 እና ከዚያ በላይ የሚቆጠር ድምፅ ያገኘው እጩ የኬንያ መሪ በመሆን ለቀጣይ 5 ዓመታት ወደሚቆይበትና ናይሮቢ ወደሚገኘው ስቴት ሃውስ ይገባል። በኬንያ የምርጫ ህግና በሀገረ መንግስቱ መተዳደሪያ መሰረት በምርጫው ወቅት ከሚጠበቀው ቁጥር በታች የሚመዘገብ የምርጫ ውጤት ካለ ቅድሚያ የሚሰጠው ተግባር ከምርጫ መጠናቀቅ በኋላ ባሉ 30 ቀናት ውስጥ የድጋሚ ምርጫ ማካሄድ ነው። በኬንያ ህግ የሁለትና ከዚያ በላይ እጩዎች ድምፅ ተደምሮ የሚጠበቀው መንግስት የመመስረቻ ድምፅ ቢገኝ እንኳ ጥምር መንግስት የሚባል አሰራር የለም። ይህንን ላለማድረግም የምርጫ ሂደቶች መደጋገምን በመፍትሄነት አስቀምጠዋል። ናይሮቢ የሚገኘው የአሶሺየትድ ፕሬስ ዘጋቢ እንደሚለው ኬንያውያን ኡሁሩ ኬንያታን ለመተካት የሚደረገው ምርጫ ሰዓቱ፣ ሰልፍና ሁኔታው የአምናውን የኢትዮጵያ ምርጫ ያስታውሰናል ሲል በሰራው ዘገባ ኬንያውያን ብርዱን ለመከላከል የሚያስችል ልብስ ደርበው ወደ ድምፅ መስጫ ጣቢያዎች ሲጓዙና ሰልፍ ይዞ ሲመርጡ ማየቱን ዘግቧል። ከድምፅ መስጫው ቀን በፊት አስገራሚ ትዕይንቶችን፣ ንግግሮችንና ውሳኔዎችን በማስተናገድ የኬንያ ምርጫ የበርካቶችን ቀልብ የሳበ አጀንዳ ሆኗል። ከድምፅ መስጫ ሰዓታት አስቀድሞ የሩቱ ፓርቲ ሊቀመንበርና ከአራቱ ፕሬዝዳንታዊ እጩዎች አንዱ የሆኑት ጆርጅ ዋካቦሃ የሰጡት አስተያየትና የገቡት ቃል አወዛጋቢ ሆኖ አልፏል። ዋጃኮያህ እኔ መሪ ከሆንኩ መንግስት ህገወጥ ብሎ የከለከላቸው ድርጊቶች በሙሉ የአደባባይ ተግባር ይሆናሉ፣ የፍቃድ መመሪያም ይዘጋጅላቸዋል ሲሉ ተናግረዋል። አደንዛዥ እጾችን መጠቀም፣ ማዘዋወርና መሸጥ ከፖሊስ መደበቃቸውን ያቆማሉ ያሉት እጩ ፕሬዝዳንቱ ይህ ንግግራቸው ከመራጫቸው ኬንያውያን ባለፈ መላው ዓለምን ያስገረመ ሆኗል። ሌላኛው እጩ ዴቪድ ዋሂጋ መሃሬ በእኔ ዘመን ገጠር ከተሜ የሚባል እሳቤና ተግባር አጠፋለሁ ሲሉ ኬንያ ያለችበትን ነባራዊ ሀቅ የረሳ አስተያየትን ሰጥተዋል። ዴቪድ ምዋሬ ለዚህ አባባላቸው በአንድ ድሃ ገበሬ ቤትና በከተማ ደግሞ በራሳቸው አሊያም በአንድ ወዳጃቸው ቅንጡ መኖሪያ ቤት ውስጥ ሆነው በመታየት ለሁሉም የህብረተሰብ ክፍል ቅርብ መሆናቸውን ለማሳየት ሞክረዋል። እነዚህ ሁለት እጩዎች በፉክክሩ ውስጥ ስለመኖራቸው ለመግለጽ በተለያዩ አጋጣሚዎች ቢገልጹም ምርጫውን በቅርበት ለመከታተል የቻሉ አስተያየት ሰጪዎች ግን ፉክክሩ የዊሊያም ሩቶና የራይላ ኦዲንጋ መሆኑን እየገለጹ ነው። ኦዲንጋ በኬንያ ፖለቲካ ውስጥ ለረጅም ጊዜ የገዢው ፓርቲ ተቀናቃኝ በመሆን የሚታወቁ ሲሆን አሁን ግን በተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ድጋፍ ማግኘታቸውን ተከትሎ የብዙዎችን ድምፅ እንዲያገኙ ሳያግዛቸው አይቀርም ተብሏል። ኦዲንጋ ናይሮቢ ውስጥ በምትገኘው ጎስቋላዋ ኬብራ መንደር ተገኝተው ድምፅ ሲሰጡ የተስተዋለውም ይኸው ነው። በርከት ያሉ ደጋፊዎቻቸው የምርጫ ሂደቱንና የሰልፍ ስነ ስርዓታቸውን ትተው በመውጣት ድጋፋቸውን አሳይተዋቸዋል። አዝሚዮ ላ ኡሞጃ ጥምረት ፓርቲን የሚወክሉት ኦዲንጋ ለአምስተኛ ጊዜ በተፎካካሪነት በቀረቡበት ምርጫ ላይ የምርጫ ሂደቱ ንቁና ተጠባቂ እንዲሆን ማድረጋቸው ይነገራል። ሌላኛው የፉክክሩ አውራ ተጠባቂ በገዢው የተባበሩት ዴሞክራቲክ ጥምረት ፓርቲ የተወከሉት ዊሊያም ሩቶ ናቸው። ሩቶ ያለፉት 10 ዓመታት የተሰናባቹ ኡሁሩ ኬንያታ ምክትል በመሆን ያገለገሉ ሲሆን የዘንድሮው ምርጫ የመጀመሪያው ፕሬዝዳንታዊ እጩነትን የተጎናጸፉበት ነው። ሩቶ የምርጫውን ውጤት በጉጉት እየጠበቁ ሲሆን በመጨረሻ የእርሳቸው ስም እንደሚጠራ እየተናገሩ ነው። ዊሊያም ሩቶ በትውልድ መንደራቸው ሪፍት ቫሊ ተገኝተው ድምፅ የሰጡ ሲሆን በመጨረሻው ሰዓት በሀሳብ የተለዩቸው የኬንያታን ድምፅ ከማጣት ውጪ የሚያሳስባቸው ነገር ያለ አይመስልም። በምርጫ ጣቢያው የምርጫ ስርዓታቸውን ካከናወኑ በኋላ ለጋዜጠኞች እንደተናገሩት የድል ደስታችንን የምናከብርበት ጊዜ ቅርብ ነው በማለት ገልጸዋል። ዊሊያም ሩቶና ኡሁሩ ኬንያታ 10 ዓመታትን በጋራ ሲያስተዳድሩ የቆዩ ቢሆኑም በምርጫው መቃረቢያ ላይ በተፈጠረ አለመግባባት አንድ ፓርቲ ሆነውም ተለያይተዋል። ኬንያታ ለደጋፊዎቻቸው ኦዲንጋ የኬንያ የቁርጥ ቀን ልጅ ስለመሆናቸው መስክረዋል። በትውልድ መንደራቸው ኪያምቡ ተገኝተው ድምፅ የሰጡት ኡሁሩ ኬንያታ ምርጫው በሰላማዊ መንገድ መከወኑን ተናግረዋል። ምርጫው ከተጽዕኖዎች የራቀ፣ ፍትሐዊና ለኬንያ ጠቃሚ ይሆናል ብዬ አስባለሁ ያሉት ኬንያታ ቤተሰቦቻቸውም ድምፅ እንዲሰጡ አድርገዋል። ኬንያታ ስለ ምርጫው ሰላማዊነት ቢናገሩም የቀጠናው በጥባጭ የሆነው አሸባሪው አልሸባብ ከባለፈው ሰኞ ጀምሮ በአንዳንድ ቦታዎች በተለይም ሀገሪቱ ከሶማሊያ ጋር በምትዋሰንባቸው አካባቢዎች ምርጫው የስጋት እንዲሆን ማድረጉ ተነግሯል። ሰሜን ምስራቅ ኬንያ ለአልሸባብ ጥቃት የተጋለጠ በመሆኑ የትኛውም አይነት እንቅስቃሴ አስፈሪና ስጋት የከበበው ነው። ሰኞ ምሽት በማንዴራ ግዛት በሶማሊያና ኬንያ ድንበር አቅራቢያ የተፈጠረው ጥቃት አረብ የምትባለውን ከተማ ጨምሮ ሌሎችም የጥቃቱ ሰለባ ሆኗል። በእነዚህ አካባቢዎች መራጮች ወከባና ማስፈራራት ቢደርስባቸውም በውጥረት ውስጥ ሆነውም ቢሆን እንደመረጡ ተነግሯል። አልሸባብ በዚህ አካባቢ እንደ አውሮፓውያን አቆጣጠር በ2015 በወሰደው የማጥቃት እርምጃ በርካታ የዩኒቨርሲቲ ተማሪዎች መገደላቸው የሚታወስ ነው። በሌላ በኩል ምርጫው በሂደት ላይ እያለ በአራት የተለያዩ አካባቢዎች የድምፅ አሰጣጥ ሂደቱ እንዲቋረጥ የኬንያ የምርጫ ኮሚሽን አዟል። በምርጫው ዕለት ከሰዓት በኋላ ተፈጠረ በተባለ የህትመት ስህተት ሞምባሳ፣ ፖኮት ሳውዝ፣ ካካጋሜና ካቺባሊባ የምርጫ ቀጠናዎች የአስተዳደር ምርጫ አይካሄድባቸውም ተብሏል። በእነዚህ ቦታዎች የሚሆነው በቀጣይ እስኪገለጽ ድረስ ሌሎቹ ስፍራዎች ስራቸውን ይቀጥላሉ ሲሉ የኮሚሽኑ ሊቀመንበር ዋኩፋ ቼቡካቲ ተናግረዋል። ቼቡካቲ ከ5 ዓመት በፊት የነበረውን ፕሬዝዳንታዊ ምርጫ ሰርዘው እንደነበረ ቢቢሲ አስታውሶ ዘግቧል። ከምረጡኝ ዘመቻ እስከ ምርጫ ሂደቱ በየመሃሉ በርካታ ትዕይንቶችን ያሳየን የኬንያ ምርጫ ለአምስት ዋና ዋና ተግባራት ሲባል በጉጉት እንደሚጠበቅ ተገልጿል። የምጣኔ ሀብቱ መቀዛቀዝ እንዲቆም፣ የኬንያውያን የስራ አጥነት እንዲፈታና ሌሎችም ጉዳዮች እንዲረጋጉ ኬንያውያን ሰላማዊ የምርጫ ሂደትና ውጤትን ይሻሉ። የኮቪድ-19 ወረርሽኝ ተጭኖታል የሚባለው የሀገሪቱ ምጣኔ ሀብት በምግብ ዋጋ መወደድና የዓለም ባንክ ለብድር መስጠት ያስቀመጠው የ5.5 የእድገት ምጣኔ መመዝገብ አስፈላጊ መሆኑ በመገለጹ ኬንያውያን በአዲስ ምርጫ የመጣ መንግስትን ይፈልጋሉ። በኬንያ ያለው የተረጋጋና አንጻራዊ የግዛት ሰላሟ ተጠብቆ እንዲቆይ የኬንያውያንና የጎረቤቶቿ ፍላጎት በመሆኑ የምርጫው አስፈላጊነት ለዚህም ሲባል ቅድሚያ ተሰጥቶታል። በምርጫና በፖለቲካ ጉዳዮች ላይ ከአፍሪካ ቀዳሚ የሆነ መልካም አብዮትን ለመፍጠር የምትተጋው ኬንያ ይህንን ምርጫ ለዚህ ውጤት ማሳያ የተግባር ልምምድ አድርጋም ትወስደዋለች። በመሆኑም የዘንድሮ ፕሬዝዳንታዊ ምርጫ ለሀገሪቱ እጅግ አስፈላጊ ነው ተብሏል። ኬንያ በተቃዋሚነት የሚፈረጁ ፓርቲዎች አመራሮችም የሀገር መሪ የሚሆኑባት ሀገር ስለመሆኗ ማሳየት ለሚፈልጉ ይህንን ምርጫ ዋቢ ማድረግን ይሻሉ። የምርጫ ኮሚሽኑም የሚነሱበትን አንዳንድ የተአማኒነት ችግሮችም በዘንድሮ ምርጫ ላይ እንዳይኖሩ ከመፈለግ የተነሳ የ2022ቱ ምርጫ በኬንያ ዜጎች እጅጉን ተፈላጊ ሆኗል። ዲያስፖራዎች፣ በማረሚያ ቤት የሚገኙ ሰዎችና ሌሎችም የምርጫው ፍትሐዊነትን የሚያሳዩ ተግባራት ይካተቱበታል የሚባለው የኬንያ ምርጫ ለአፍሪካ ተምሳሌት እንዲሆንም ይጠበቃል። እነዚህን ውጤቶች በመሻት ኬንያውያን ከሌሊቱ 10 ሰዓት ጀምሮ በምርጫ ጣቢያዎች ተሰልፈው ታይተዋል። የድምፅ አሰጣጡም እስከ ቀኑ 11 ሰዓት የሚቀጥል ሲሆን በቦታው ቀድመው የተገኙ መራጮች ሰዓቱ ቢጠናቀቅም ይስተናገዳሉ ተብሏል። በዚህ መልኩ የጓጉለት የምርጫ ውጤትም ውጤቱ ከ2 ቀናት በኋላ የሚገለጽ ይሆናል። ከውጤቱ በኋላ ተጠባቂው ወይም ወሳኝ ድምፅ ሰጪዎች የሰጡት ድምፅ የሚቆጠር ሲሆን እነዚህም 1450 የሚደርሱ ናቸው ተብሏል። ከዚህ ውስጥ ደግሞ የብሔራዊ ስብስቡ 337 ሲሆን 290 ወንዶችና 47 ሴቶችን ያካተተ ወንበር ያለው ምክር ቤት ይኖረዋል። 47 ካቢኔዎችና 47 የግዛት ገዢዎችም ከምርጫው ውጤት በኋላ የሚታወቁ ሲሆን ከዚህ ሁሉ ተመራጭ ውስጥ አንድ የ5 ዓመት ፕሬዝዳንት መሪ ሆኖ ይመረጣል። በዓለም ብዙ ወጪዎችን ፈልጓል ከሚባሉት ውስጥ አንዱ የሆነው የኬንያ ምርጫ ሰላማዊ የምርጫ ሂደትና ውጤት ቅበላ ለጎረቤቶቻችን እንዲሆን የእኛ ምኞት ነው። ቢቢሲ፣ አልጀዚራ፣ ዶቼቬሌ፣ ኒውስ ናው፣ ዴይሊ ኔሽን እና ሮይተርስ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ረቡዕ ነሐሴ 4 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን እንጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የሀገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹ የዕለት ሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 13፣ ከፍተኛው 22 ዝናባማ፣ ባህር ዳር ዝቅተኛው 15፣ ከፍተኛው 24 ዝናባማ፣ ድሬዳዋ ዝቅተኛው 13፣ ከፍተኛው 34 ዝናባማ፣ ሀረር ዝቅተኛው 13፣ ከፍተኛው 23 ዝናባማ፣ ጋምቤላ ዝቅተኛው 20፣ ከፍተኛ 33 ዝናባማ፣ አሶሳ ዝቅተኛ 16፣ ከፍተኛው 24 ዝናባማ፣ ሐዋሳ ዝቅተኛ 17፣ ከፍተኛው 27 ዝናባማ፣ መቀሌ ዝቅተኛው 14፣ ከፍተኛው 22 ዝናባማ፣ ሰመራ ዝቅተኛው 20፣ ከፍተኛው 35 ዝናባማ እንዲሁም ደግሞ ጅግጅጋ ዝቅተኛው 17፣ ከፍተኛው 28 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ነሐሴ 4 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316፣ 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።